ባህሪያችን በቃ ምንም አቋም የለንም። ምንም ማለት ነው። ወደ ነፈሰበት ብቻ ነው። ገና ለገና የዮኒ ማኛ እንትኖች ጓደኞች ከለላ ሆነው ሰሩለትና ከዛ ሀገርን የሚያባሉ፣ ክብር ያላትን ሴት የሚያንቋሽሹ፣ ክብር ያለውን ወንድ የሚሳደቡ፣ የሚያንቋሽሹ ዘረኞች እነዛንም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ወላሂ የዛሬ ዘመን ሰው ግን ትገርማላችሁ፣ ትገርማላችሁ በጣም ማለት ነው። ግን ከዛ በፊት subscribe አድርጉኝ፣ እሺ? Subscribe አድርጉኝ፣ ቪዲዮንም like፣ comment አድርጉ። አልመሆም በጣም የምትገርሙበት ነገር ምንድን ነው? አንዳንድ፣ ሁሉንም ማለት አይደለም፣ አንዳንድ ሰዎች ማለት ነው የሆነ የምታደርጉትን እንኳን አታውቁትም። የምታሽቃብጡበት ለማን እንደሆነ እንኳን አታውቁም። ለማን ምን እውነት የት ጋር እንዳለ እንኳን አታውቁም። ግን ሰው አረገደበት ላይ፣ የሆነ ሰው ተናገረበት ላይ እዛ ጋር ግር ማለት እንወዳለን። ስለማን እያወራሁ እንደሆነ ይገባችኋል። አሽሩካ የዮኒ ማኛን እንትን አዘጋ አይደል እንዴ? ተማም እንዲያዘጋልንም ስንፈልግ ነበር። የሚያዘጋል እንደውም እንኳን እኔ ራሱ በራሴ ቪዲዮ ሰርቻለሁ። የጂጂክያን፣ የዮኒ ማኛን፣ የነዛን የሚያዘጋ ባገኘን እያልን ስንል እንዳልነበር አሁን ያኔ ማለት ነው ያኔ በተዘጋ የሚሉት ተገልብጠው አሽሩካን እንደገና አንተ ሴታ ሴት፣ አንተ ምንትሴ፣ ምቀኛ፣ ቅብርጥሴ። ይሄ ነው ባህሪያችን። በቃ ምንም አቋም የለንም። ምንም ማለት ነው። ወደ ነፈሰበት ብቻ ነው። ገና ለገና የዮኒ ማኛ እንትኖች ጓደኞች ከለላ ሆነው ሰሩለትና ከዛ በኋላ እናንተም ያዘው ልቀቁ፣ ያዘው ልቀቁ። ምንድን ነው ይሄ? አዎ ስንመኘው ነበር የእሱ እንዲዘጋ ማለት ነው። እንኳን ተዘጋ። ምክንያቱም ማንንም እያንቋሸሸ እናት አይል፣ ሴት አይል፣ ክብር ያላት አይል፣ ክብር የሌላት አይል፣ ሀገር አይል፣ ምን አይል፣ ሃይማኖት አይል ሲያንቋሽሽ እንደ ልቡ አፉ እንዳመጣለት ሲናገር የነበረ ሰውዬ ነው። ይህን ትክዱታላችሁ? ንገሩኛ። ለምን የሆነ ግን እኛ እውነትን መቀበል አንፈልግም። አጭሩና ዋነኛው ነገር እውነትን መቀበል አንፈልግም። ምን እንደውም ልታመሰግኑት ሲገባ ትልቅ እርማት ነው የሰጠው ማለት ነው። በሌላ ቻናል እንኳን ቢመጣ ትልቅ እርማት ነው የሰጠው። ልታመሰግኑት ሲገባ አንተ ሴታ ሴት፣ አንተ እንትን፣ አንተ ምቀኛ፣ ቅብርጥሴ ቅብርጥሴ፣ ይሄ ነው በቃ አፋችሁ ላይ እንትን ያለላችሁ። ለምን? አዎ ድንበር ያልፋል በሰዎች ላይ እሱ ኸላስ፣ በሃይማኖትም ላይ በምንም ላይ አሜሪካ ተቀምጦ ከስድብ ውጭ ሲጀመር እሱ መታወቂያ አለው እንዴ? ሌላውን ተውትና ምን ነው የእሱ በተዘጋልኝ ስትሉ የነበራችሁ አሁን ማኛው ትላላችሁ። ምን የሚሉት ማሽቃበጥ ነው? ምን የሚሉት እንትን ነው? ምን የሚሉት አቋም ማጣት ነው? እንኳንም ተዘጋ ነው የምለው። እንደውም ማለት ነው አሽሩካ ይቀርሃል፣ ሌሎችም አሉ። አለፍ አለፍ አድርገህ ሌሎችም አሉ፣ ሌሎችም ማለት ነው ሀገርን የሚያባሉ፣ ክብር ያላትን ሴት የሚያንቋሽሹ፣ ክብር ያለውን ወንድ የሚሳደቡ፣ የሚያንቋሽሹ ዘረኞች እነዛንም ባዘጋህልን ደስ ይለናል። አሁን እንደገና ወጣችሁ ምናምን ምናምን ነገር እናውቃለን እኮ ሰላምታው እንኳን ዱቄታ ሙላ ብሎ እንትን እንደሚላችሁ ማለት ነው። የሆነሽ style ልትሉ ይችላል። ሲፈልግ ከኦርቶዶክስ ሆኖ ሙስሊምን ጭርግድግድ አድርጎ የሚሳደብ፣ ሲፈልግ ከሙስሊም ሆኖ ኦርቶዶክስን ጭርግድግድ አድርጎ፣ ሲፈልግ ጴንጤው ሲደግ፣ ሲፈልግ የአረብ ሀገርን ሲያንቋሽሽ፣ ሲፈልግ ደግሞ ሲክብ፣ ሲፈልግ ደግሞ ሲመታ፣ ሲፈልግ ቾንቾሮኒ። ለእንደዚህ አይነቱ ነው የምታዝኑት? አላህ ይህድኩም። ለእንደዚህ አይነቱ ነው ወይ የምታዝኑት? ለዚህ ተዘጋ ብላችሁ ነው ወይ የምትንጫጩት? የዛን የሰው ውጋት የሚያውቀው ራሱ ሰውየው ብቻ ነው። እንደመጣለት አፉ እናቱን ሲሰድባት የነበረውን ቪዲዮ እኔ ከዚህ ቀደም አይቻለሁ። ይሄ የለመደ አፉ ነው እንትን ያለበት እንጂ ሌላ አሁን እንደገና ይሄኛውን የሚያሰድባችሁ ነገር ምን አለ? እስኪ በ comment ም እያየን ነው፣ በዩቲዩበሮችም እያየን ነው። ምን አይነት ምን እንደምትደግፉ እንኳን አታውቁም። ምን አይነት ድርጊት እንደተካሄደ ምን እንደተፈጠረ ሳታውቁ ዝም ብላችሁ ግር ብላችሁ ትገባላችሁ። ማንም መደገፍ እንዳለባችሁ ማን ጋር እውነት እንዳለ ሳታስተነትኑ፣ ጭንቅላት የተሰጠን እኮ እንድናስተነትንበት እኮ ነው። ጭንቅላት የተሰጠን እኮ እንድናስብበት ነው አይደል እንዴ? አለበለዚያ ዝም ብለን ልክ እንደ ገለባ ንፋስ ወደ ነፈሰበት መሄድ የለብንም። አንድ ሰው ሰርቶ ስለሱ ስለካበ ብቻ እኛም ከሱ ተከትለን ደግሞ እሱን አብሸ ቀንጠሼ ማድረግ የለብንም ማለት የለብንም። አዎ ጥፋት ነበረው፣ ከጥፋቱ መታረም አለበት። እርማቱም ይሄ ነው። ተው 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 ተብሎ ብዙ ጊዜ እንትን ብለውታል። ምንኛ ያኔ ትልቅ ሼህ ወይ ትልቅ ቄስ የተባረረ አስመሰላችሁ። ትንሽ ብላችሁ አይሰቀጥጣችሁም? እንደውም ሊመሰገን ይገባል። ይሄኛው ሊመሰገን ይገባል። ምክንያቱም ከወንዶች ቁጥር አንድ ቢዘጋ የምትመርጠው ቻናል ብባል እኔ የሱ ነው የምጠራው፣ ቁጥር አንድ ላይ ማለት ነው። የዮኒ ማኛ እሰይ ተዘጋ ተዘጋ እሰይ ነው የምለው። ምክንያቱም ከጥፋቱ እንዲማር ነው። በሌላ ቻናል ቢመጣ እንኳን ምን አድርጌ ነው ሰው እንደዚህ እንትን ያለኝ፣ ሰው የጠላኝ ወይ ሰው የመረረው ብሎ ማሰብ መቻል አለበት። ያለበለዚያ እሱ ሩቅ ምስራቅ ሆኖ ከዛ በኋላ አንዱን አሜሪካ ሆኖ አንዱን ሲጨረግድ በስድብ ሌላውን ሲሰድብ፣ ለክብራችሁ አትጨነቁም? ክብር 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 የሚባል ነገር የለም። ምኑ ነው እንትን የሚለው? ምኑ ነው እስኪ ይሄኛውን የሚያሰድብበት? ይሄኛው ምንድን ነው የሚያሰድብበት? ሰው እየረዳ ምናምን ቅብርጥሴ ቅብርጥሴ ትላላችሁ። ዮኒ ማኛ ስሙን የሚያስርባት ነገር ይፈልጋል። ያችን ነገር ላይ አረገ። ያኔ ዮኒ ማኛ እኮ የዋህ ነው ትላላችሁ። በኋላ ግን በወስፌ ነው ቂጥህን እየወጋህልህ ቂጣችሁን እየወጋላችሁ ያለው ማለት ነው። እሱ በቃ ይሄ ታክቲኩ ነው፣ ቢዝነሱ ነው ለሱ ማለት ነው። ያ ሳይገባችሁ ቀርቶ ሳይሆን ያለፈውን እርስት አድርጋችሁ አሁን ብቻ አንድ ሁለት ሶስት ዩቲዩበሮች ተነስተው ስለሰሩ ብቻ ትላላችሁ። እስኪ አስቡት መጀመሪያ በፊት የነበራችሁን አመለካከት በሱና አሁን የነበራችሁ አመለካከት ምንድን ነው የተቀያየሩ? ምን አግኝታችሁ? አሁን እንደው ትናንትና ጧት የማኛው መዘጋቱ ያሳዝናል። አሹርካ ሴታ ሴት ተብሎ የሚሳደቡ ሰዎች መኖራቸው አያስጠላም? ትናንትና ጧት የእሱን ዩቲዩብ የሚያሰጋልን ባገኘ ምን ነው ስንል አልነበር ሁላችንም? ለምን ሰውን ብቻ ማስታት ታደርጋላችሁ? ሰውን ብቻ ለምን ታጋፍጣላችሁ? ሚዲያ ላይ እኛ ሀሳባችንን ስለምንገልጽ እንጂ ሁላችሁም የየራሳችሁ አቋም አላችሁ። ሁሉም ማንኛውም ተመልካች ቢሆን ማለት ነው። እኔ እንደ ማንኛውም ሰው ኡስታዞችንም ሆነ ሃይማኖቴንም ሆነ ሀገሬንም ወገኖቼንም ሲሳደብ ስለሰማሁት እንኳን ተዘጋ ነው የምለው። ምንም ነገር እንትን አለ እኔ እንትን ይሄ ምንድነው ስሙ አቋሜን እኔ አንድ ሰው እንደዚህ ስላለ እንደዚህ ስላለ እንደዚህ ስላለ ወላ ወላ ወደዛ ወልገድ ወደዚህ ወልገድ የለም። የመሰለኝን ነገር እናገራለሁ። ያለበለዛ እኔ የማከብረው ሰው እንደዚህ ስላለ የእሱን አቋም ይዤ ሂጄ አልሄድም። አንድ ትልቅ YouTuber ተነስቶ ከዛ በኋላ ሰራበት፣ ከዛ በኋላ ወደዚህኛው ግልብጥ ብላችሁ መሳደብ። አንድ ሰው እኮ አንድ ምላስ ነው ያለው፣ አንድ ምላስ ነው ያለው እንጂ ሁለት ምላስ የለውም እኮ። አሁን እዚህ ጋር በፊት ላይ ሳይዘጋ በፊት ደስታችሁን እልል ስትሉ እንዳልነበር አሁን ተከርብታችሁ እንደገና ሌሎች ሲደግፉ ስላያችሁ ብቻ የሱ ሸሪኮች አሁን እንደገና ይህንኛው ወረዳችሁበት። እሽ ብላ ምንድነው ውጋቱ እንኳን ብላችሁ አታስቡም?
ደግ አረገ። እንኳን እናቱን የሰድቦበት አይደለም እናቱንም ባይሰድብበት ደግ አረገ። መዘጋት የሚገባው ቻናል ነው የእሱ ሲጀመር ማለት ነው። እሱ ከሚያስተላልፈው ይህን ተጠቅም ያለው የሚል አካል ካለ እሱ ራሱ ጤነኛነቱ ያሳስባል ማለት ነው። ስለዚህ አሁንም ቢሆን ማለት ነው እንኳን የእሱን አይደለም አሉ ዘረኞች እዛ ወደ ማዶ ተቀምጠው ሙስሊምና ክርስቲያኑን የሚያባሉ፣ አማራውን ከኦሮሞ የሚያባሉ፣ ትግሬውን ከምን ሰርቶ አደሮችን የሚሳደቡ እነዛንም አዘጋለን። ቀጥል በዚሁ ተግባርህ ነው የምለው እንደውም እኔ ማለት ነው። እና እባካችሁ እባካችሁ ነግበኔ ብለን ነው መፍረድ ያለብን። ለነጋችን የሚሆነውን ህሊናችን የማይወቅሰን የማይጸጸትብንን አቋማችንን በሰው አንሄድ፣ በራሳችን ምንድን ነው ብለን አገምግመን ውሳኔ ሰጪ መሆን መቻል አለብን። ስለዚህ ኢንሻአላህ ተዓላ ወደ ልባችን ተመልሰን ምንድን ነው ትክክሉ ምንድን ነው ራሳችን ሀከም መሆን አለብን። ራሳችን ዳኛ መሆን አለብን። ስለዚህ አላግባብ ነው ወደ አሽሩካ ላይ እየወረዳችሁ ያላችሁት ብዬ ነው የማምነው። ለማንኛውም ያው ትንሽ ድምፄን ከፍ አድርጌ እየጮኩኝ ስለተናገርኩኝ ሁላችሁንም ሙስሊም ሳልል ክርስቲያን ሳልል ሁላችሁንም ይቅርታ ጠይቃለሁ ማለት ነው። በተረፈ ይህም ቪዲዮ ለሁሉም share አድርጉት፣ ምክንያቱም መድረስ አለበት ለሁሉም ማለት ነው። ወደ ነፈሰበት እየነፈሰ አንዱ መሳቀቅ የለበትም እውነት። ምክንያቱም ባለጌ ያለው እኔ ከዚህ ቀደም የብልግና ንግግር ስትናገር ስለሰራሁባት እሷ የሆነ ሙልጭልጭ አድርጋ የማይሰደብ ሁሉ ስድብ ስትሰድበኝ comment እዛ ጋር ወደ 600 500 comment ዝም ብዬ አየት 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 ሳረገው አንድ እንኳን ለህሊናው ብሎ የሚፈርድ የለም። አንድ እንኳን ማለት ነው። ስለዚህ ውዶች ከቀልባችን እንሁን ነው የምለው።